እናትና ልጅ ተጋቡ ሲባሉ መስማት ለእንደኛ አይነቱ ማህበረሰብ አጃኢብ የሚያሰኝና የሚያስደነግጥም ጉዳይ ነው። ሰላም ጤና ይስጥልን የእናት ሚዲያ ቤተሰቦች፣ እንደምን አላችሁልን? አሁን አሁን በዓለማችን የሰው ልጆች አይፈጽሟቸውም ተብለው ይታሰቡ የነበሩ ድርጊቶች ሁሉ ታሪክ እየሆኑ የቀሩበት ዘመን ላይ እንገኛለን። የሰው ልጅ ሰዋዊ የሆነ ስነ ምግባርን ተላብሶ የፈጠረው አምላክ በለገሰው ሞራላዊ ልዕልና እየተመራ በሕይወቱ ማድረግ ያለበትና ፈጽሞ መከወን የሌለበት ነገር እንዳለ ቢታመንም ከባህል፣ ከሞራልና ከሃይማኖታዊ አስተምህሮች እያፈነገጠ በብዙዎች ዘንድ ተቀባይነት የሌላቸውን አስደንጋጭ ነገሮች እየፈጸመ ይገኛል። ለዛሬም ከልጆቻቸው ጋር ጋብቻን ከፈጸሙ በርካታ እናቶች መካከል የተወሰኑትን ታሪክ እንደሚከተለው እናስቃኛችኋለን። ቆይታችሁ ከእናት ሚዲያችን ጋር ይሁን። ሜሞሪ ኔጅማኒ ትሰኛለች። በዜግነት ማላዊት እናት ስትሆን የገዛ ራሷን የአብራክ ክፋይ የትዳር አጋር ካደረጉ እናቶች መካከል ተጠቃሽ ናት። የ47 ዓመት የዕድሜ ባለቤት የሆነችው ሜሞሪ ጄማኒ ከ30 ዓመት የመጀመሪያ ልጇ ጋር ለበርካታ ዓመታት በፍቅር እፍ ካለች በኋላ ፍቅራቸው በትዳር መቆራኘት እንዳለበት በማመን ትዳራቸውን ፈጽመዋል። እናትየዋ ልጇን የትዳር አጋሯ ለማድረግ በመካከላቸው የተፈጠረው የፍቅር ግንኙነት ታላቁን አስተዋጽኦ ቢወስድም ልጇ በትምህርት ቤት ቆይታው በርካታ ገንዘቦችን ወጪ እንዳደረገችበትና እሷ የደከመችበት ልጇን ለሌላ ሴት አሳልፋ መስጠት እንዳልፈለገችም ነው የተናገረችው። ሁለቱም ጥንዶች በትዳር ከተሳሰሩ በኋላ ደስተኛ የሆነ ሕይወትን እያሳለፉ እንደሚገኙ መናገራቸውን የተለያዩ መረጃዎች ያመላክታሉ። ሆኖም እነዚህ ጥንዶች የሚያፈሯቸው ልጆች አባታቸው ወንድማቸው እንደሆነ መረዳት ይቻላል። ሌላኛዋ ይህን አስደንጋጭ ክስተት ከፈጸሙት እናቶች መካከል ዚምባብዌቷ ቤቲ ማቤሪኮ ትሰኛለች። የዚህች እናትና የልጇ ግንኙነት ይበልጥ አስደንጋጭና አስገራሚ ያደረገው ነገር ደግሞ ጋብቻቸው በሚፈጸምበት ጊዜ እናትየዋ ከልጇ የ6 ወር ጽንስ በሆዷ መያዟ ነበር። የ40 ዓመት ዕድሜ ባለቤቷ ቤቲ ምብሪኮ ለ12 ዓመታት ከልጆቿ አባት ጋር ተፋታ በብቸኝነት የኖረች ሲሆን በስተመጨረሻ ግን ለብቸኝነቴ መፍትሄ ሰጥቶኛል ያለችውን የ23 ዓመት ልጇን የትዳር አጋሩ አድርገዋለች። ከጋብቻቸው የ3 ወራት ቆይታ በኋላም ልጇ የልጇም አባት ሊሆን ተቃርቧል። ለ12 ዓመታት ያክል ልጄን ብቻውን ያለ አባት ሳሳድገው የደረሰብኝን መከራ ለማገዝ ዘወር ብለው ያልተመለከቱኝ የማህበረሰብ ክፍሎች አሁን ላይ ከልጇ ፍቅር ይዟታል ብለው በርካታ የወቀሳ ቃላቶችን ቢሰነዝሩብኝም እኔ መስሚያ የለኝም ስትል ነው ለሀገሯ መገናኛ ብዙሃኖች የተናገረችው። ቬሮኒካ ሎርሼ የተሰኘችው የ47 ዓመት ናይጄሪያዊቷ እናትም እንደ ሌሎቹ ሁሉ ይህን ድርጊት ከፈጸሙ ሴቶች መካከል ተጠቃሽ ናት። የ26 ዓመት ወጣት ልጇን የትዳር አጋሯ ያደረገችው ይህች እናት ከአካባቢዋ ማህበረሰብ በርካታ ውግዘት ቢደርስባትም ከልጄ ጋር በፍቅር እስከተሳሰርን ድረስ በትዳራችን ልጆችን ከማፍራት የሚከለክለን አንዳች ኃይል እንደማይኖር እናምናለን ስትል ተናግራለች። ከዚህ ባለፈም የምንወልዳቸው ልጆች በጾታ የተለያዩ ከሆኑ ልጆቻችን እርስ በርሳቸው እንዲጋቡ እናደርጋለን እንጂ የእኛ የአብራክ ክፋዮች ለሌላ የማህበረሰብ ክፍል አሳልፈን የምንሰጥበት ምንም አይነት ምክንያት ሊኖር አይችልም ስትል ነው ሀሳቧን ጨምራ የተናገረችው። ክቡራን የእናት ሚዲያ ቤተሰቦች፣ እንደዚህ አይነት በዓለማችን ላይ እጅግ አሰቃቂና አስነዋሪ የሚባሉም በእንደኛ አይነት የማህበረሰብ ክፍል ውስጥ ደግሞ ከሃይማኖትም ከስነ ልቦናምና ከሰዋዊ ሞራልም ጋር የተገናኙ በርካታ ክስተቶች በዓለማችን ላይ ይፈጸማሉ። እነዚህም መሰል ታሪኮች ታዲያ በሚዲያዎቻችን የምናቀርባቸው ዓለማችን ላይ እየተፈጠሩ ያሉ አስነዋሪና አስገራሚ ድርጊቶችን ለመረጃ ያክል ወደ ተመልካቾቻችን እንዲደርሱ በማሰብ እንጂ የሀሳቡ ደጋፊዎች ሆነን አለመሆኑን በዚሁ አጋጣሚ እንድትረዱልን እንጠይቃለን። ከዚህ ባለፈ የተለያዩ እንደዚህ አይነት መሰልና አስተማሪ፣ አዝናኝና ታሪክ ነጋሪ የሆኑ መረጃዎችን እንድናደርሳችሁ ቤተሰብ ያልሆናችሁን ቤተሰብ እየሆናችሁን አብረናችሁ በርካታ ዘመናትን እንድንዘልቅ አጋርነታችሁን እንድታሳዩን ስንል በአክብሮት እንጠይቃለን።